بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، ففي صباح هذا اليوم يوم الخميس الثامن من شهر محرم لعام 37 و400 وألف نتذاكر من كتاب النحو الواضح في قواعد اللغة العربية لمؤلف علي الجازم ومصطفى أمين. አላህ ካለ በባለፉት ትምህርቶች ላይ ዛሬ ትምህርት የሚሆነው 33ኛው ደርስ ነው የሚሆነው። وهو درس نحو الواضح። ባለፈው ትምህርት ላይ ስለ أدوات جوازم فعل مضارع አይተን ነበረ። ከዛ ውስጥ ደግሞ አንደኛ ላይ የተቀመጠው አንድ ፊዕልን ብቻ ጀዝም የሚያደርገው ምን እንደሆነ አይተን ነበረ። ዛሬ ደግሞ አላህ ካለ ቀጥሎ ያለውን الأدوات التي تجزم الفعلين ሁለትን ፊዕልን ደግሞ ጀዝም የምታደርገው ምን እንደሆነ እናያለን ነው የሚለው። القاعدة: الأدوات التي تجزم الفعلين 12 أداة. الأدوات أدواتዎቹ التي እሷ تجزم ጀዝም የምታደርገው فعلين ሁለትን ፊዕልን 12 أداة 12 ናቸው አለ። እነሱ ምንድናቸው ከተባለ إن وإذ ما وهما حرفان ومن وما ومهما ومتى وأيان وأين وأنى وحيثما وكيفما وأي وجميعها أسماء። እነዚህ 12 ናቸው። ከነዚህ 12 ውስጥ አራቱ ሐርፎች ናቸው። የቀሩት ደግሞ አስማ ናቸው። ምሳሌ የምንመለከት ከሆነ ከነዚህ ሁሉንም እኛ በምሳሌ ባናመጣም ከነዚህ የተወሰነው እንደ ምሳሌነት ከተጠቀሰ ይበቃናል ማለት ነው። الأمثلة ምሳሌ من يفرط في الأكل يتخم። من يفرط في الأكل يختم، ومن يتعب في صغره يتمتع في كبره። እዚህ ጋር ይሄን የመጀመሪያውን አረፍተ ነገር የምንመለከት ከሆነ ምን የምትለው ሐርፍ ሐርፉ ጀዝም ናት። ግን ልዩነቷ ከመጀመሪያዎቹ ላይ ከለማና ከለም ከላሙል አምርና ላሙ ናሂ ልዩነታቸው ምንድነው? እነዛ አንድ ፊዕልን ብቻ ጀዝም ያደርጉት፣ እነዚህ ሁለት ፊዕል ነው ጀዝም የሚያደርጉት። አሁን እዚህ ጋር ይህን አረፍተ ነገር ውስጥ የምንመለከት ከሆነ ሁለት ፊዕሎች አሉ፣ ዩፍሪጥና የኽተም የሚለው ሁለቱም ፊዕሎች ደግሞ ምንድናቸው? እዚህ ጋር ፊዕል ሙዳሪ ናቸው። ከዛ መልፎ ደግሞ ምን ሆኑ ናቸው? መጅዙም የሆኑ ናቸው። ኢደን ይሄ ደግሞ የከሰተልን የምንመለከት ከሆነ ሌላ ነገር ምንም ምክንያት አናገኝም ኢላ መን የምትለው ሐርፍ እንጂ። ኢደን እሷ መን ዩፍሪጥ ያኒ ዩፍሪጥ የሚባለው ከአቅም በላይ የሚበላ ማለት ነው። ኢስራፍ የሚያደርግ የተደረገለትም ሐድን የሚያልፍ መን ዩፍሪጥ ያኒ ሲበላ ወይም ደግሞ ፊል አክሊ በምግብ ላይ ድንበርን አሳልፎ የሚበላ ሰው የኽተም ሆዱ በጣም ይነፋል፣ የሆድ በሽታ ይመጣበታል። ሁለተኛ የምታይ ከሆነ መን የተዓብ ፊ ሲገሪሂ የተዓብ የሚለው ፊዕል ሙዳሪዕ ነው። በዚህ አረፍተ ነገር ላይ ደግሞ ሁለት ፊዕል ሙዳሪዎች አሉ መጅዙም የሆኑት የተዓብ የሚለውና የተመተዕ የሚለው ነው። መን የተዓብ ፊ ሲገሪሂ በልጅነቱ የጣረ ሰው የደከመ ሰው يتمتع في كبره ካደገ በኋላ ደግሞ የበለጠ ይጠቀምበታል፣ ደስተኛ ይሆንበታል። من يجتنب أذى الناس ينجي من أذاهم። ይሄም በዚህ አረፍተ ነገር ውስጥ አሁንም ሁለት ምን አሉ? ሁለት ፊዕል ሙዳሪዎች አሉ። ሁለቱም ደግሞ መጅዙም ናቸው። የመጀመሪያው የተጀነብ የሚለው ነው። የተጀነብ የሚለው ነው። ሁለተኛው የንጂ የሚለው ነው። እንዴት ነው ይሄ? እንዴት ሁለት እናገኛለን ብለን ልንጠይቅ እንችላለን። የንጂ የሚለው እሱ ፊዕል ሙዳሪዕ ነው። ግን ፊዕል ሙዳሪዕ ሆኖ ምን ሆነ ነው? ሙዕተል አልአኺር ነበረ። ነጃ የሚል ነው አስሉ። መጨረሻ ላይ ሐርፍ ልዕላ አለበት። እኛ ደግሞ እንዳለው ያኛው ሐርፍ ልዕላ ያለበትን ቃል ጀዝም ስናደርገው አዳዋት ጀዝም ገብቶበት ያ ነገር ከመጣ ያን ሐርፍ ልዕላን ነው ምን የምናደርገው? የምናስወግደው። ለዛ ኢዘን ሁለቱም ነጃ የሚለውና የተጀነብ የሚለው እሱም ፊዕል ሙዳሪዕ ናቸው ማለት ነው። ኢዘን ምን አለ? መን የተጀነብ አዘ ናሲ፣ መን የተጀነብ የሚርቅ ሰው አዘ ናሲ ሰዎችን ከማስቸገር የንጂ ሚን አዛሁም እሱም ደግሞ እነሱ ከሚያስቸግሩት ነፃ ይሆናል። طيب አራተኛ ላይ ያለው መን ዩሳፊር ተዝደድ ተጃሪቡሁ፣ ዩሳፊርና ተዝደድ የሚለው ሁለት ፊዕል ሙዳሪዕ ናቸው። ሁለቱም መጅዙሞች ናቸው። بحث ላይ የምንመለከት ከሆነ ምን አለ? ተቀደመ ለና في الجزء الأول በዚህ መጽሐፍ የመጀመሪያው ክፍል ላይ ጁዝ አሁን ሁለተኛ ጁዝ ውስጥ ነው ያለነው እኛ ምንን አነ ኢን የምትለው ቃል ሐርፍ ተጅዝሙ ፊዕለይኒ ሙዳሪዐይኒ ሁለትን ፊዕልን ጀዝም እንደምታደርግ አይተን ነበር አለ። የተረተቡ በእሷ ላይ ይከሰትባታል ይገኛል። ውሱሊ ኡላሂማ ከነዛ ሁለቱ ላይ ከሁለቱ አላ ሁሱል الثاني ኡላሂማ የመጀመሪያው ማለት ነው። ኢን የሚለው ላይ ስናይ ሁለት ፊዕል ሙዳሪውን ጀዝም እንደምታደርግ አይተን ነበር አለ። ስናይ አለ የመጀመሪያው መከሰቱ የተረተበ አለ ውሱል الثاني የመጀመሪያው ከተከሰተ ሁለተኛው የሚከሰተው፣ የመጀመሪያው ተግባር ከመጣ ነው ያኛው የሚመጣው። ይሄ መሆኑን አይተን ነበረ። وهنا نأتي على بقية الأدوات التي تعمل هذا العمل فنقول እዚህ ደግሞ وهنا እዚህ نأتي እንመጣለን على بقية የቀሩት على أدوات የቀሩት አደዋቶች ላይ እንመጣለን التي እሷ تعمل የምትሰራ هذا العمل ይሄን ስራ የምትሰራ فنقول እንላለን አለ كل مثال ሁሉም ምሳሌዎች من أمثلة الأربعة الأولى አራቱ መጀመሪያ ላይ የጠቀሱት ምሳሌዎቹ አሁን ከአንድ እስከ አራት ያለው ያየነው ማለት ነው። السابقة ያለፉት يشتمل በውስጡ ይዛል على فعلين مضارعين ሁለትን ፊዕል ሙዳሪ የሆኑትን በውስጡ ይዛሉ። የመጀመሪያ ለምሳሌ يفرط يختم የሚለው፣ يتعب يتمتع የሚለው፣ يتجنب ينجي የሚለው፣ يسافر يزدد የሚለው ማለት ነው። وإذا نظرنا إليهما ወደእነሱ ደግሞ ከተመለከትን من جهة اللفظ በቃሉ وجدناهما እናገኘዋለን መጅዙመይኒ ሁለቱም መጅዙም ሆኖ እናገኛቸዋለን። وإذا نظرنا إليهما ወደእነሱ ደግሞ ከተመለከትን من جهة المعنى ከማዕናው ወይ ደግሞ ከሚሰጠን ትርጓሜ አኳያ ደግሞ የምንመለከት ከሆነ وجدنا እናገኛለን أن حصول أولهما የመጀመሪያው መከሰቱ ከሁለቱ የመጀመሪያው መከሰቱ ሸርጡን መስፈርት ነው። في حصول الثاني ሁለተኛው መከሰት ላይ ሸርጥ ነው። ይሄ የመጀመሪያው መከሰቱ ነው ያኛው እንዲከሰት ያደረገው ማለት ነው።
أو أن حصول الثاني ወይም ደግሞ ሁለተኛው ክስተት جزاء ምንዳ ነው لوقوع الأول ለመጀመሪያው መከሰት። የመጀመሪያው ሁለተኛው ደግሞ የመጣው فعل مضارع እሱ ጀዛው ነው፣ የሱ ምንዳ ነው። ያኒ ከሱ የሱ ጥቅም ነው፣ የሱ ትርፍ ነው ማለት ነው። የመጀመሪያው በመምጣቱ የተገኘው ነገር ነው ማለት ነው። ለምሳሌ فالمثال الأول የመጀመሪያው ምሳሌ يفيد ይጠቅማል أن الإفراط ድንበርን ማለፍ في الأكل በምግብ ላይ شرط መስፈርት ነው في وصول التخمية ተኽሚያት የሆድ መነፋት ምናምን የሆድ በሽታ። ኢዘን ሰውየው ድንበርን በምግብ ላይ በመብላት ላይ ድንበርን ስላሳለፈ ነው ይሄ ነገር የተከሰተበት ማለት ነው። ከዛስ ይሄ መከሰቱ ደግሞ የሆድ መነፋቱ ራሱ ደግሞ ምንድነው ጀዛው ምንድነው? ያኛው የመጀመሪያው ነገር ድንበርን አልፎ ስለበላ ነው። أو أن التخمية የሆድ ማመም የሆድ መነፋት جزاء لإفراط في الأكل የሱ ምንዳው ምንድነው? የምግብ ላይ ድንበርን አልፎ መብላቱ ነው። ኢዘን ይሄ ነው ማለት ነው። የመጀመሪያው የሚመጣው ሸርጥ ነው። ሁለተኛው ደግሞ የሚባለው ጀዛ ነው የሚባለው ማለት ነው። طيب ምን አለ ከዛ ومن أجل ذلك በዚህ ምክንያት يسمى ይሰየማል الفعل الأول የመጀመሪያው فعل شرط ተብሎ ይሰየማል። ለምሳሌ يفرط የሚለው፣ يتعب የሚለው፣ يتجنب የሚለው፣ يسافر የሚለው ማለት ነው። እነዚህ ምን ይባላሉ? فعل شرط ይባላሉ። ويسمى الثاني ሁለተኛው ደግሞ جوابه وجزاءه የሱ ጀዋብ መልስና የሱ ጀዛ ነው የሚሆነው። ለምሳሌ يختم፣ يتمتع፣ ينجي፣ تزدد የሚለው ማለት ነው። وهنا እዚህ ቦታ ላይ እዚህ نتساءل እንጠይቃለን ما الذي أوجب جزم الفعلين في كل مثال ما الذي ምንድነው أوجب ግዴታ ያደረገው جزم الفعلين ሁለቱን ተግባሮችን في كل مثال በሁሉም ምሳሌ ላይ وما الذي أفاد ምንድነው ያስገኘው ያስጠቀመው ترتب ثانيهما ሁለተኛው ከሁለቱ ሁለተኛው ማለት ነው على أولهما ከሁለቱ ደግሞ የመጀመሪያው ላይ ምንድነው ብለን የምንጠይቅ ከሆነ إنا إذا اختبرنا الأمثلة واحدة واحدة إنا እኛ إذا اختبرنا ምንፈትነው ከሆነ الأمثلة ምሳሌዎችን واحدا واحدا አንድ በአንድ የምንመለከታቸው ከሆነ لم نجد አናገኝም سببا ምክንያትን سوى دخول من ስለገባበት እንጂ ሌላ ነገር እንዳልሆነ እንትን እንላለን። በቃ ከአንድ እስከ አራት ያለው ነገር በትክክል የምናየው ከሆነ ደጋግሞ የምናየው ከሆነ ይህ ሁሉ ቅይር፣ ይህ ሁሉ ሸርጡ፣ ጀዋብ፣ ይህ ሁሉ ያመጣ ነገር ምንድነው ብለን የምናየው ከሆነ መጨረሻ ላይ መልሱ የሚሆነው መን ስለገባበት ብቻ ነው። فهي التي እሷ ናት جزمت ጀዝም ያደረገችው وهي እሷ ናት التي እሷ أفادت የጠቀመች شرط መስፈርትን ولذلك በዚህ ምክንያት سميت ተሰየመች أداة شرط جازم أداة شرط الجازم ተብላ ተሰየመች አለ። طيب ከዛ ምን አለ وإذا فحصنا ከፈለግን ደግሞ عما يدل عليه كلمة من عما يدل የምታመላክት عليه በዛ ላይ كلمة من የምትለው ቃል በምን ላይ የምታመላክተው ደግሞ ካለን ከፈለግናት في كل مثال من أمثلة التي عندنا في كل مثال በሁሉ ምሳሌ ላይ من أمثلة ከምሳሌዎች ላይ التي እሷ عندنا እኛ ጋር የሆነችው وكذلك በተጨማሪም ደግሞ في كل مثال በሁሉ ምሳሌ ላይ تأتي فيه በእሷ የሚመጣ وجدناها እናገኛታለን لا تدل አታመላክትም إلا على العاقل ዓቂል ላይ እንጂ ዓቂል የሚባለው ያ ነገር ጭንቅላት ያለው ማሰብ የሚችል ነገር ላይ ማለት ነው። በቃ መን የምትለው የምትገባው ዓቂል የሆነ ነገር ላይ ብቻ እንደሆነ ከዚህም ደግሞ እንረዳለን ማለት ነው። ኢዘን ይሄ ደግሞ ለምንድን ነው ዓቂል ለምናምን ብለን የምናወራው? ወደፊት ስናነብ ወይም ደግሞ የምናመጣው ምሳሌዎች ላይ ዓቂልና ዓቂል አለመሆኑን ለይተን ማወቅ እንዳለብን ነው። طيب وإذا نظرنا في الأمثلة الرابعة الأخيرة አሁን ደግሞ እሱ ምሳሌዎች ደግሞ እንመልከት።
ما تدخر من مالك ينفعك የሚለው፣ ما تضيع من وقتك تندم عليه፣ ما تتلف تغرم ثمنه፣ ما تنفق من الخير تجزى به። እነዚህ ናቸው። ما تدخر من مالك፣ تدخر ማለት يعني የሚያስቀምጥ ማለት ነው። ምሳሌ በእኛ አሁን እንደምቆጠብ እንደሚባለው من مالك ካንተ ሀብት ላይ ደግሞ ካንተ ገንዘብ ላይ የምትቆጥበው ወይም ደግሞ የምታስቀምጠው ነገር ላይ ينفعك ይጠቅምሃል። ما تضيع የምታበላሸው ወይም ደግሞ ያለ ጥቅም የምታሳልፈው የምታቃጥለው የሚለው ቃል ይተገናል። ما تضيع የምታቃጥለው من وقتك ከጊዜክ تندم عليه በዛ ላይ ትቆጭበታለህ። ما تتلف የምታበላሸው ነገር፣ تلف የሚባለው ማበላሸት ማባከን የሰውን ሀብት የሆነ ነው። የሰው የራስ የቤተሰብ ሳይሆን የሌላውን ሰው የሚያበላሽ ሰው تغرم عليه تغرم ثمنه የሱን ዋጋን ትተካለህ። ለምሳሌ አንድ ሰው ሄዶ የሰው መኪና የሚያበላሽ ከሆነ ያን መኪና ያበላሸው መተካት ግድ ይሆንበታል። ይሄ ሸሪዓ ላይ ያለ ነገር ነው። ما تنفق في الخير የምታወጣው በጥሩ ነገር ላይ تجزى به በዛ ላይ ምንዳን ታገኝበታል። እነዚህ ሁሉም ጁምላ ላይ ሁለት ሁለት ፊዕሎች አሉ ሙዳሪዑ የሆኑት። ሁለቱም ፊዕል ሙዳሪ ደግሞ ምንድናቸው? መጅዙም ናቸው። ምን አለ? وإذا نظرنا في الأمثلة الأربعة الأخيرة የመጨረሻዎቹ አራቱ ምሳሌዎች የምንመለከት ከሆነ وجدنا እናገኛለን كل مثال ሁሉም ምሳሌ فيها በውስጡ مشتملا የያዘ أيضا በተጨማሪ على فعلين مضارعين مجزومين ሁለት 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 ፊዕል ሙዳሪዎችን መጅዙም የሆኑትን ይዟል። حصول أولهما የመጀመር ከሁለቱ የመጀመሪያው መከሰቱ شرط መስፈርት ነው። في حصول ثانيهما በሁለተኛው ላይ መከሰት ላይ ለምሳሌ ما تدخر የምታስቀምጠው ነገር የምትቆጥበው ነገር من مالك ከገንዘብክ ينفعك ይጠቅምሃል። إذن ሰውየው ተደኹር ማድረግ ማስቀመጡ ያን ሀብትን ይጠቅመዋል። ያ ጥቅም የመጣው እንዴት ነው? ብሩን በማስቀመጡ ነው። ብሩን ሀብቱን በማስቀመጡ ነው። إذن ይሄ የመጀመሪያው ሸርጥ ነው። ሁለተኛው ደግሞ ጀዛ ወይም ደግሞ ምንድነው ጀዋቡ ነው። حصول أولهما ከሁለቱ አንደኛው ሸርጡን ከሁለቱ አንደኛው የመጀመሪያው የመጣው ሸርጥ ነው። في حصول الثاني ሁለተኛው መከሰት ላይ على نحو ما تقدم ባለፈው ምሳሌ እንዳብራራ ነው። وإذا تساءلنا هنا أيضا በተጨማሪ ደግሞ እዚህ ቦታ ላይ ራሳችንን ከጠያየቅን ما الذي أوجب جزم الفعلين ምንድነው ሁለቱም ፊዕሎችን ጀዝም እንዲያደርግ ያደረገው في كل مثال በሁሉም ምሳሌ ላይ ብለን የምንጠይቅ ከሆነ وما الذي أفاد الشرط መስፈርትን ደግሞ ያመጣው ምንድነው ብለን ደግሞ የምንጠይቅ ከሆነ لم نجد አናገኝም سببا ምክንያትን سوى دخول ما ما የሚለው ቃል መግባቱ እንጂ ሌላ ምክንያትን አናገኝም። ما ስለገባ ነው እነዚህ ሁለቱ ፊዕሎች ጀዝም የሆኑት። ከዛም ደግሞ ማዕና ሸርጥና ጀዋቡ ሸርጥ ወይም ደግሞ ጀዛውን ያመጣልን አለ። ففي هذا በዚህ ላይ ففيه በውስጡ إذن የሚጠቅመን ነገር ከመን እንደመን ነው ማለት ነው። ሁለት ፊዕልን ጀዝም ታደርግልናለች። መንም እሱ ማም ተጅዝሙ ጀዝም ታደርጋለች ሙዳሪዐይን ሁለትን ያለፉ ሙዳሪዖችን ወቱፊዱ ሸርጣ ትጠቅማለች ደግሞ መስፈርትን ግን አለ ገይረ ግን በተጨማሪ أنها تدل ታመላክታለች ዳኢመን ሁሌ على غير عاقل ዓቂል ባልሆነ ነገር ላይ የምታመላክት ነገር ናት። የመጀመሪያው ምን የምትለው ዓቂል ላይ ነው የምትጠቅመን። ይሄኛ ደግሞ ገይሩ ዓቂል የሆነ ነገር ላይ ያኒ ማሰብ እናንተን በማይችል ነገር ላይ هذا ይሄ እንዳለ ሆኖ وهناك እዛ ቦታ ደግሞ እዛ ጋር አሉ አደዋቱን ኡኽራ ሌሎችም አሉ። ቅድም ቢያንስ 12 ናቸው ብለናል። تعمل هذا العمل ይሄን ስራ እነዚህ የሰሩትን መንና ማ የሰሩትን ስራ የሚሰራ የምትሰራ وتفيد الشرط شرط የምታመጠቅም وإليك بيانها وإجمال معانيها وإليك ወደ አንተ እናመጣለን بيانها የእሷን ማብራራትን وإجمال معانيها የእሷን ማዕና ደግሞ ምን እንደሆነ እናመጣለን አለ። إذ ما የሚለው የመጀመሪያው وهي كإن تفيد الشرط إذ ما የሚለውም እሷ እንደ ሸርጥ ነው፣ እንደ إن ናት። مثالها የእሷ ምሳሌ إذ ما تفعل شرا تندم፣ ይህ የእሱ ምሳሌ ነው። مهما የሚለውም ደግሞ وهي لغير العاقل እሷም ደግሞ እንደ لغير عاقل ናት፣ እንደ ما ነው የምትሆነው። ومثاله مهما تنفق في الخير يخلفه الله ለአንተ አላህ ይተካልሃል። متى وهي للزمان እሱ ለጊዜ ነው፣ وهي እሷ ለጊዜ ነው። ለምሳሌ متى يسافر أخي أسافر معه፣ متى يسافر أخي أسافر معه። إذن ወንድሜ ከተጓዘ ከሱ ጋር እጓዛለሁ፣ ሸርጥን ነው የምታመጣው። أيان የሚለው ደግሞ وهي للزمان እሱም ለጊዜ ነው። ومثاله የእሱ ምሳሌ ደግሞ የሚሆነው أيان تنادي أجبك፣ ይሄ ጊዜ ነው የሚያሳየው። አንተ በጠራኸኝበት ጊዜ እሺ እልሃለሁ ወይም ደግሞ እሰማሃለሁ ወይም ደግሞ መልስልሃለሁ። أين وهي للمكان እሷ ለቦታ ነው። أين እሷ ለቦታ ነው። ومثالها የእሷ ምሳሌ ደግሞ የሚሆነው أين وهي للمكان የእሷ ምሳሌ ደግሞ مثالها أين تذهب أصحبك በሄድክበት ደግሞ ካንተ ጋር ምን ሆናለሁ? ጓደኛ ሆናለሁ። أنى وهي للمكان እሷም ደግሞ ለቦታ ነው የምታመላክተው። ومثالها የእሷ ምሳሌ أنى ينزل ذو العلم يكرم፣ أنى ينزل የትም ቦታ የሚያርፍበት ቦታ ላይ የእውቀት ባለቤት يكرم ይከበራል። حيثما የሚለው ቃል ደግሞ وهي للمكان እሷ ለቦታ ነው። ومثاله የእሷ ምሳሌ حيثما ينزل مطر ينم الزرع። طيب كيفما ومثالها كيفما تعامل صديقك يعاملك، كيفما تعامل صديقك يعاملك። أي وهي تصلح لجميع المعاني المتقدمة። أي የምትለው ቃል ደግሞ ለሁሉም ማዕና፣ ምሳሌ እስካሁን ያየነው ማዕና للزمان ለጊዜ፣ للمكان ለቦታ፣ للحال ለሁኔታ ነው ያየነው። وكذلك للشرط للعاقل ምናምን ያየነው። أي የምትለው ደግሞ እቺ ደግሞ ለሁሉም ትሆናለች እስካሁን የጠቀስነው ላይ للزمان وللمكان وللحال وللعاقل وغير ذلك። ومثالها የእሷ ምሳሌ أي بستان تدخل تبتهج፣ ማንኛውም የአታክልት ቦታ ላይ ምትገባ ከሆነ ደስተኛ ትሆናለህ ማለት። ኢዘን እነዚህ أدوات الجازم ናቸው በአጠቃላይ ያየናቸው ማለት ነው። እነሱ ሁለቱ ሁለት ፊዕልን ነው ጀዝም የሚያደርጉት። የመጀመሪያው ሸርጥ ይባላል፣ ሁለተኛው ደግሞ ጀዋብ ወይም ደግሞ ጀዛኡ ሸርጥ ይባላል። ይህን ይመስላል የዛሬ ትምህርታችን ማለት ነው። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።